ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬ ይዤላችሁ የመጣሁትኝ ከስልካችሁ ማስታወቂያ እየገባ ካስቸገራችሁ መፍትሄ ነው ማለት ነው። እንደሚታወቀው እንግዲህ ስልካችንን ስንጠቀም ኢሞ ላይ፣ ዋትሳፕ ላይ፣ የተለያየ ድረገጽ ላይ ስንጠቀም፣ ፌስቡክ ላይ ማስታወቂያዎች መሀል መሀል ላይ እየገቡ ያስቸግሩናል። ታዲያ በዛ ሰዓት የሆነ እናንተ በጣም ምስጥ ብላችሁ ፊልም እያያችሁ ይሆናል፣ መዝሙር እያዳመጣችሁ ይሆናል፣ ወይ ደግሞ በቃ ማውራት የምትፈልጉ ሰው ኑሮ ይሆናልና ከመሀል እየገባ ማስታወቂያው ሲበጠብጣችሁ በጣም ትናደዳላችሁ። ምክንያቱም እናንተ የምታዳምጡትን ወይም ደግሞ የምታዩትን ፊልም ሆነ መዝሙር በቃ ማየት ያለባችሁትን ነገር ማየት ስለማትችሉ አስሬ ማስታወቂያ እየገባ ማለት ነው። ነገር ግን ይህ ማስታወቂያ እንዳይገባብን በቀላሉ ማድረግ ይቻላል። ነገር ግን ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። አብሬያችሁም ቆየው ዘብና ነኝ። ያወቁትን ማሳወቅ ፍጹም በጎነት ነው በሚለው እንግዲህ ዛሬ ይዤላችሁ የመጣሁትኝ ለማታውቁ ሰዎች ነው ማለት ነው። ከስልካችሁ ማስታወቂያ እየገባ ላስቸገራችሁ ቲክቶክ ላይ ሊሆን ይችላል፣ ኢሞ ላይ፣ ቴሌግራም ላይ፣ የተለያየ ፌስቡክ ላይ እየገባ ስልካችሁን ኢንተርኔት፣ አብዛኛውን ጊዜ ኢንተርኔት ወይም ደግሞ data በምትከፍቱ ሰዓት ነው ማለት ነው ማስታወቂያው የሚገባው። ስለዚህ ማስታወቂያ እንዳይገባብን እንዳይረብሸን ምን ማድረግ አለብን? እሱን አሁን አሳያችኋለሁ። ከኔ ጋር አብራችሁኝ ሁኑ ማለት ነው። ስለዚህ መጀመሪያ setting ላይ እንገባለን። ተከታተሉ። እዚህ ጋር setting የምትለዋን application እንነካታለን አንድ ጊዜ ማለት ነው። Setting የምትለዋን application ከነካናት በኋላ እዚህ ጋር እንደዚህ ከፍ አድርጋችሁ more setting የሚል ትፈልጋላችሁ። እዚህ ጋር more setting የሚል ከሌለ እዚህ ጋር ከላይ search bar ኡ ላይ ትመጡና ማለት ነው more setting ብላችሁ ትጽፋላችሁ። More setting ብላችሁ ስትጽፉ እንደዚህ ብሎ ይመጣላችኋል ማለት ነው። ይሄን አንድ ጊዜ ትጫኑታላችሁ። ይህንን ስትጫኑት ማለት ነው እንግዲህ እዚህ ጋር ይኸው more connection setting የሚል አለ። እዚህ ጋር እሱን ትነኩታላችሁ ማለት ነው። ዝቅ ብላችሁ ማለት ነው። እዚህ ጋር ወርዳችሁ ወደ ታች ማለት ነው። እዚህ ጋር mobile host and tethering ከሚለው ቀጥሎ more setting የሚለውን፣ more connection setting የሚለውን አንድ ጊዜ እንደዚህ ትጫኑታላችሁ። ከዛ እሱን ከተጫናችሁት በኋላ እንደዚህ ብሎ ይመጣላችኋል ማለት ነው። ከዛ pirating የሚል አለ፣ VPN የሚል አለ፣ private DNS የሚለውን አንድ ጊዜ ትጫኑታላችሁ ማለት ነው። እሱን ስትጫኑት እዚህ ጋር off automatically private የሚል አለ። ይሄ off መሆን አለበት፣ ምክንያቱም እንደዚህ ማለት ነው። ምክንያቱም automatically ከሆነ እንደዚህ ብዙ ጊዜ ማስታወቂያዎቹ እየገቡ ይረብሹናል ማለት ነው። ከዛ ምን ማድረግ አለብን? አሁንም private ነው ማድረግ ያለብን ማለት ነው። እዚህ ጋር ሶስተኛው ጋር ያለውን private፣ እዚህ ጋር off እና አውቶማቲክ ያለውን ተውትና እዚህ ጋር private የሚለውን አንድ ጊዜ እንትን ትሉታላችሁ ማለት ነው። እሱን ከነካችሁ በኋላ ታዲያ እዚህ ጋር የሚጻፍ ነገር አለ ማለት ነው። ምክንያቱም ማስታወቂያው እንዲቀር ነው አይደል የምንፈልገው፣ የሚረብሸን መታወቂያ ለማስቀረት ነው ማለት ነው። እንግዲህ እንደምታውቁትኝ በቃ data ስትከፍቱ ወይም ደግሞ ዋይፋይ ስትከፍቱ ቀጥታ ማስታወቂያው ኢሞ ይገባን፣ በቃ ምንም እናንተ ታውቁታላችሁ አይደለ? ስለዚህ ይሄንን ማስታወቂያ ለማስቀረት እዚህ ጋር ትመጡና የምትጻፍ ጽሁፍ አለች፣ እሷን እንጽፋታለን ማለት ነው። Screenshot ከታች description ላይ ጽፍላችኋለሁ፣ እሷን እንድትጽፉ ማለት ነው። ስለዚህ እዚህ ጋር እጽፍላችኋለሁ ማለት ነው። እናንተም ተከታትላችሁ መጻፍ ትችላላችሁ። ስለዚህ እንደዚህ ታደርጉና ጽሁፏን ትጽፏታላችሁ። ከዛ በኋላ እንደዚህ አድርጋችሁ ትጽፉና ማለት ነው እዚህ ጋር save ትሉታላችሁ ማለት ነው። ገባችኋል? እዚህ ጋር መታችሁ save ትሉታላችሁ።
ከአሁን በኋላ save ካላችሁት ማለት ነው፣ more connection setting ውስጥ ማለት ነው። ይሄ save ካደረጋችሁት ከአሁን በኋላ ማስታወቂያ የሚባል ከእናንተ ስልክ ትውር አይልም ማለት ነው። እንደፈለጋችሁ የፈለጋችሁትን ፊልም ሆነ መዝሙርም ሆነ በቃ እንደፈለጋችሁ መሆን ትችላላችሁ። በኢሟችሁም እየገባ አይረብሻችሁም ማለት ነው። ውድና የተከበራችሁ የቻናል ተከታታዮች ማለት ነው። ስለዚህ ያወቁትን ማሳወቅ ፍጹም በጎነት ነው በሚለው እንግዲህ ይሄንን ይመስላል። እንግዲህ ከስልካችን ላይ የሚገቡትን ማስታወቂያዎች እንዴት አድርገን ማስቀረት ወይም ደግሞ ማጥፋት እንዳለብን ነው ማለት ነው ያስረዳኋችሁ። ጥያቄ ካላችሁ በ comment section ላይ ማስቀመጥ ትችላላችሁ ማለት ነው። ስለዚህ ይህንን ማስታወቂያ ለማስቀረት መጀመሪያ እዚህ ጋር setting ውስጥ ነው የምትገቡት። እንዳሳየኋችሁ setting ውስጥ ገብታችሁ እዚህ ጋር ከተደረደሩት more setting የሚል ከሌለ እዚህ ጋር search bar ኡ ላይ ሄዳችሁ አሁንም እዚህ ጋር ማለት ነው more setting ን ትጽፋላችሁ። እንደዚህ አድርጋችሁ more setting፣ ከዛ እዚህ ጋር ይመጣላችኋል ማለት ነው። እዚህ ጋር እሱን ትጫኑታላችሁ። ከዛ በኋላ እዚህ ጋር more setting የሚለውን ከታች ወረድ ብላችሁ ታገኙታላችሁ። ድጋሚ ትነኩታላችሁ። እዚህ ጋር private DNS የሚለውን ነው ማለት ነው የምትጫኑት። ከዛ እንደዚህ አድርጋችሁ እንትን ትሉታላችሁ ማለት ነው። ስለዚህ ይሄንን እንደዚህ save ታደርጉታላችሁ ማለት ነው። ይሄ save ይሆናል ማለት ነው ውዶች፣ የተጻፈው ጽሁፍ። ስለዚህ አሁን private ሆኗል። በስልኬ ላይ ምንም አይነት ማስታወቂያ አይገባም ማለት ነው። ግልጽ እንደሆነላችሁ ተስፋ አድርጋለሁ። አብሬያችሁ የነበርኩት ዘብና ነኝ። ለዚህ ቻናል ግን አዲስ ከሆናችሁ አሁንም like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። አመሰግናለሁ።